ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ሲፈቱል ዑምራ፣ የዑምራን አፈጻጸም አጠር ባለመልኩ ለማቅረብ ነው። አንድ ሰው ዑምራን ነይቶ ከሀገሩ ሲወጣ ዑምራውን ለአላህ ብሎ የነየተ መሆኑን ማሰብ ይኖርበታል። ወንድ ከሆነ ዑምራን የሚያደርገው መጠንቀቅ ያለባቸው ነገሮች ኢሕራም ከማድረጉ በፊት፣ ከመነየቱ በፊት ማወቅ ይኖርበታል። እነዚህ ምንድናቸው? ዑምራን የሚነይት ሰው ወይም ዑምራ የሚያደርግ ሰው የሚጠነቀቀው፣ ያው ሐጅ የሚያደርግ ሰው የሚጠነቀቀው ነው የሚጠነቀቀው። እሱም ልብስ ነገር መልበስ የለበትም። ምንም አይነት ልብስ አይለብስም። እነዚህ ሁለት ፎጣዎች ናቸው፣ ከላይና ከታች ሁለት ፎጣ ነው የሚለብሰው። እነዚህ ፎጣዎቹ ነጫጮች ቢሆኑና ንጹህ ቢሆኑ ጧሃራ መሆን አለባቸው። ሌላው ሱሪ አይለብስም፣ ፓንት አይለብስም፣ ካልሲም አይለብስም፣ ኮፊያም አይለብስም። ብቻ ከነዚህ ሁለት ፎጣዎች ውጭ ሌላ ነገር አይለብስም። እንዲሁም ሽቶም አይቀባምና ሽቶን መጠንቀቅ አለበት። ኢሕራም ከማድረጉ በፊት ሽቶ መቀባት ይችላል። ግን ከሐረመ በኋላ ሽቶ አይቀባምና ሽቶንም መጠንቀቅ አለበት። እንዲሁም ከተቃራኒ ጾታ ግንኙነት ከሚስቱም ጋር መገናኘት አይፈቀድም። ኒካህ ማሰርም አይፈቀድም። ለጋብቻ መጠየቅም አይፈቀድም፣ ዑምራውን እስኪጨርስ ድረስ ማለት ነው። እንዲሁም ጸጉሩንም መላጨት አይፈቀድም እስኪጨርስ ድረስ። ጥፍርንም መቁረጥም ሆነ የትኛውም በጥርስም ሆነ በምላጭ ጥፍርን መቁረጥ አይፈቀድም። ይሄ ለወንድም ለሴትም ጭምር ነው። ይሄ የማይፈቀዱ ነገሮች በሙሉ ወንድንም ሴትም የሚመለከቱት፣ ምናልባት አልባሳት ላይ ሲቀር፣ ሴት ከሆነች የፈለገችውን ልብስ መልበስ ትችላለች። ሁሉንም ልብስ normal ልብሷ መልበስ ትችላለች፣ የሂጃብ መስፈርትን ሸርጥን እስከጠበቀ ድረስ ማለት ነው። እነዚህ ነገሮች ይከለከላል። ከዛ በኋላ ሰውነቱን ታጥቦ ነው፣ ሰውነቱን ይታጠባል። ሰውነቱን ከታጠበ በኋላ ውዱ ያደርጋል። ከዛም የኢሕራም ልብሱን ይለብሳል። ያው ኤርፖርት ላይ አየር ላይ ሲገባ ማለት ነው። እንደ ኢትዮጵያ ከሆነ ኤርፖርት ላይ ሲገባ የኢሕራም ልብሱን ለብሶ ውዱ አድርጎ ሰውነቱን ታጥቦ ይገባል። ሴት ከሆነች ደግሞ ያው እሷም ሰውነቷን ታጥባ ውዱ አድርጋ ትመጣለች። ሐይድ ቢኖርባትም የወር አበባ ላይ ብትሆንም እንኳን ኢሕራሙን ትሐርማለች። ስለዚህ አየር ላይ ይገባሉ። አየር ላይ ገብቶ አየሩ ጉዞ ሲጓዝ የሳዑዲ አየር መንገድ ከሆነ የለምለም ቦታ ነው ኢሕራም የሚደረገውና ሚቃቱ የለምለም ጋር ሲደርስ አሁን የለምለም ደርሳችኋል፣ ኢሕራም ማድረግ ትችላላችሁ ብሎ ይናገራል። የዛኔ لبيك عمرة ይባላል፣ ወይም اللهم لبيك عمرة ተብሎ ይነየታል። ከዛ በኋላ ይህ ከተነየተ በኋላ لبيك اللهم لبيك، لبيك لا شريك لك لبيك የሚለውን ይቀጥላል ማለት ነው። ምናልባት አየር መንገዱ የኢትዮጵያ አየር መንገድ ከሆነ ሚቃት ጋር ሲደረስ ላይናገር ስለሚችል የአየሩ ጉዞ ከጀመረ ከአንድ ሰዓት በኋላ፣ ጥንቃቄ ለማድረግ ከአንድ ሰዓት በኋላ ኢሕራም ማድረግ ይቻላል። ያው لبيك عمرة የሚለውን ይባላል ነው። እንግዲህ ይህ ከተባለ በኋላ ቅድም ይከለከላሉ ብዬ የዘረዘርኳቸው ነጥቦች በሙሉ መከልከል እጅግ በጣም ወሳኝ ነው። لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك የሚለውን እያሉ እስከ ዑምራው ካዕባ ጋር እስኪደረስ ድረስ፣ ጀርባ ላይ የምታዩት ካዕባ ጋር እስኪደረስ ድረስ ይሄ ተልቢያ መቋረጥ የለበትም። መሀል ላይ ዱዓ ማድረግም ይቻላል፣ ዝክር መዘከር ይቻላል፣ ቁርአን መቅራትም ይቻላል። ግን መብዛት ያለበት ተልቢያ ነውና ተልቢያውን በጣም ማብዛት፣ ብዙ لبيك اللهم لبيك የሚለውን አብዝቶ ማለት ያስፈልጋል። ይህን ተልቢያ እያልን መጠንቀቅ ያለብን እየተጠነቀቅን ልክ ካዕባ ጋር ስንደርስ መስጂድ ልንገባ ነው ማለት ነው። መስጂዱ ስንገባ በቀኝ እግራችን ነው የምንገባው። ስንገባ بسم الله والحمد لله والصلاة والسلام على رسول الله، اللهم افتح لي أبواب رحمتك ብሎ መግባትም ይቻላል። ወይም ደግሞ أعوذ بالله العظيم وبوجهه الكريم وسلطانه القديم من الشيطان الرجيم، اللهم افتح لي أبواب رحمتك፣ ከሁለት አንዱ ማለት ይቻላል። ሌላው ዑምራ አድራጊዋ ሴት ከሆነች ደግሞ ወደ ሐረም አትገባም። ያው ቅድም የወር አበባም ላይ ብትሆን ጧሃራም ባትሆን ኢሕራም ማድረግ ትችላለች ብዬ ነበር። ወደ ሐረም ሲገባ ግን፣ ወደ ካዕባ ወደ መስጂዱ ሲደረስ ግን የወር አበባ ካለባት ከነ ኢሕራሟ ትቆያለች። የተከለከለችው ነገር እየተከለከለች ትቆያለች እስክትጠራ ድረስ። ከጠራች በኋላ ነው መታ ዑምራውን የምታደርገው ነው እንጂ ወደ መስጂድ አትገባም ማለት ነው።
እንግዲህ አሁን ወደ መስጂድ ስንገባ الله العظيم وبسلطان أعوذ بالله العظيم وبوجهه الكريم وسلطانه القديم من الشيطان الرجيم اللهم افتح لي أبواب رحمتك ከሁለት አንዱ ማለት ይቻላል። ይህን ብለን ወደ መስጂድ እንገባለን። ያው لبيك اللهم لبيك እያልን ነው። ልክ ካዕባን በአይናችን ማየት ስንጀምር ተልቢያውን እናቆማለን። لبيك اللهم لبيك የሚለውን እናቆማለን። ወንድ ከሆነ እጁን ያወጣል ማለት ነው። የመጀመሪያ ጠዋፍ ቁዱም ከሆነ እጅ ያወጣል። ይሄኛው እጅ እንዲወጣና እንደዚህ ይደረጋል። ወንድ ከሆነ ማለት ነው። እጁን እንዲያውጥቶ እንዲህ ያደርጋል። ያው ሴት ከሆነች ምንም በልብስ ዙሪያ ላይ normal ነው። ሌላ ጊዜ የምትለብሰው ነው የምትለብሰውና ለየት ያለ ነገር የለም። ወንድ ከሆነ ግን እንዲህ አድርጎ ይገባል። ልክ ጠዋፍ ውስጥ እንደገባን የምንፈልገው ሐጀር አስወድን ይሆናል። ሐጀር አስወድ ያለበትን ቦታ እንፈልጋለን። ሐጀር አስወድን በቀላሉ ለማግኘት ወደ ግድግዳው ማየት ነው። ወደ ግድግዳው ቀኝ ለሐጀር አስወድ ግራችንን ለካዕባ እናደርጋለን። ቀኛችንን ወደ ግድግዳው እናደርግና ግድግዳው ላይ የበራ አረንጓዴ ማብራት አለ። አረንጓዴ ማብራት ጋር ደርሰን በግራ ወደ ግራችን ወደ ካዕባ ዙረን በቀኝ እጃችን ማለት ልክ እንደዚህ እንደሆነ ማለት ነው። ልክ እንደሆነ በቀኝ እጃችን ከቻል ሐጀር አስወድን በአፍ መሳም ከቻል በአፋችን ስመን እንጀምራለን። ሐጀር አስወድን በአፍ መሳም ካልተቻለ ግን እጃችን ሐጀር አስወድ ጋር እናስገባና ከዛ እጃችን እንስመዋለን። ግን ካልቻልን ግን በእጅ መንካት ካልቻል፣ በአፍ መሳም ካልቻል፣ ከርቀት ከሆነ ቢስሚላህ አላሁ አክበር ብቻ ብለን በእጅ ወደ ሐጀር አስወድ በማመላከት ጉዟችን ጠዋፋችንን እንጀምራለን። አሁን ይህ ጠዋፍ ጀመርን ማለት ነው። ይህን ጠዋፍ እያደረግን እንቀጥላለን። ጠዋፍን ዙረን ሩክን አልየማኒ የሚባል ቦታ አለ። ሩክን አልየማኒ የሚባለው ቦታ ከሐጀር አስወድ ለመድረስ ስንል ያለ ማዕዘን ነው። ሐጀር አስወድን ከመድረሳችን በፊት ያለ ሩክን ነው ወይ ማዕዘን ነው። እዛ ስንደርስ እሱንም ከቻልን በእጃችን ደበስ ማዕዘኑን ደበስ እናደርጋለን ከቻልን ነው። ካልቻልን ግን እዛው በእጅ ማሳየትም የለም፣ ዝም ብለን ጠዋፋችን እንቀጥላለን። ይህ በእንዲህ እንዳለ ሩክን የማኒ ጋር ስንደርስ ሐጀር አስወድ ጋር ያለበት ቦታ እስክንደርስ ድረስ የምናደርገው ዱዓ አለ። ያም ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار የሚለውን ዱዓ እናደርጋለን። እንግዲህ አሁንም ሐጀር አስወድ ጋር ስንደርስ አንድ ዙር መተናል ማለት ነው። አሁን ሁለተኛ ዙር ልንጀምር ነው። ሁለተኛ ዙር ስንጀምር አሁንም ቢስሚላህ አላሁ አክበር ብለን እንጀምራለን። ሁለተኛውን ዙር ጠዋፍ አሁንም እንዞራለን። ልክ እንደ ቅድም እንዳልኩት ሩክን የማኒ ጋር ስንደርስ ከቻልን በእጃችን መንካት ነው። ካልቻልን ያው እናልፋለን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار የሚለውን ዱዓ አድርገን እንዞራለን። ጠዋፍን ስንዞር የሚደረገው ዱዓ በተመለከተ የትኛውን ዱዓ ማድረግ እንችላለን? ሁሉንም ዱዓ ማድረግ እንችላለን። ለምሳሌ ጠዋፍ ስናደርግ ወንድ ከሆነ የመጀመሪያ ጠዋፍን ከሆነ የሚያደርገው የመጀመሪያ ሶስት ዙሮችን ዱብ ዱብ እያለ ይዞራል። የመጀመሪያ ሶስት ዙር ዱብ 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 እያለ ይዞራል። ከዛ በኋላ ያሉትን ደግሞ አራት ዙሮችን ቀስ እያለ ይዞራል። ሴት ከሆነች ሁሉንም ዙር ቀስ ብላ ነው የምትዞረው፣ ዱብ ዱብ አትልም ማለት ነው። ጠዋፍ ስናደርግ ማንኛውም ዱዓ ማድረግ ይቻላል። ቁርአን መቅራት ይቻላል። ዝክር መዘከር ይቻላል። ሰላት ለነቢይ ማድረግ ይቻላል። ተውበትን፣ እስትግፋርን፣ ወደ አላህ መመለስ፣ ከአላህ ይቅርታ መጠየቅን ይቻላል። ፋቲሃን መቅራት ይቻላል። قل هو الله أحد ን፣ قل أعوذ برب الفلق፣ قل أعوذ برب الناس ን መደጋገም ይቻላል። ለራስም ዱዓ ማድረግ፣ ለሀገርም ዱዓ ማድረግ፣ ለቤተሰብ ዱዓ ማድረግ፣ ለተለያየ ዱዓዎችን እያደረግ ነው የምንዞረው እንጂ ይሄን በሉ ተብሎ የተወሰነ የተገደበ ነገር የለም ነው። እና ጠዋፍ ስናደርግ ይሄ ነው። ጠዋፍን አድርገን ሰባቱን ዙር ከጨረስን በኋላ ምናልባት አንዳንድ መጠራጠር ሊገጥመን ይችላል። ስንተኛ ዙሬ ነው አሁን እየዞርኩት? አንደኛ ዙር ነው ወይስ ሁለተኛ ዙር ነው ብለን ከተጠራጠርን፣ ወይ ያው አንደኛና ሁለተኛ ብዙ ጊዜ አያጠራጥርም። ሶስተኛ ነው ወይስ አራተኛ ነው ወይም አምስተኛ ነው ወይስ ስድስተኛ ነው ብለን ከተጠራጠርን ትንሹን ቁጥር እርግጠኛ ስለሆን እሱን እንወስዳለን። አምስተኛ ነው እና ስድስተኛ ከተጠራጠርን አምስተኛችን ነው ብለን ወስነን ስድስተኛውን እንደግማለን እናደርጋለን ማለት ነው። ልክ ሰባት ዙር ጠዋፍን ከጨረስን በኋላ አላህ በቁርአኑ واتخذوا من مقام إبراهيم مصلى፣ ከመቃም ኢብራሂም ጀርባ ሰላት ስገዱ ስለተባለ ከመቃም ኢብራሂም ጀርባ ሁለት ረካ እንሰግዳለን። ያው መቃም ኢብራሂም የሚባለው ጉብ ያለ ቦታ ነች። አንድ ከካዕባ አጠገብ ያለች ቦታ ነች። ጉብ ብላ የተቀመጠች ቦታ ነች። እሷ ላይ ከእሷ ጀርባ ማለት ነው። ሁለት ረካ እንሰግዳለን። በአንደኛው ረካ ከፋቲሃን ከቀራን በኋላ قل يا أيها الكافرون እንቀራለን። በሁለተኛው ረካ ፋቲሃ ከቀራን በኋላ قل هو الله أحد ን እንቀራለን። ያን ሁለት ረካ ሰግደን ከጨረስን በኋላ ከቻል ወደ ሐጀር አስወድ መተን ሐጀር አስወድን ስመን እንሄዳለን ወደ በይነ ሰፋ ወልመርዋ ማለት ነው። ካልቻልን ግን በዛው እንቀጥላለን። በነገራችን ላይ ሐጀር አስወድን መሳምም ይሁን በእጅ መንካት ከተቻለ ነው እንጂ ያን ለማድረግ በሚል መጋፋትና ሰውንም አዛ ማድረግ አይፈቀድም፣ ክልክል ነው። መጠንቀቅ አለብን። በእጅ የሚነካ ሩክን የማንም ቢሆን ሐጀር አስወድንም ቢሆን ከተቻለ ነው የሚደረገው። ካልተቻለ ዝም ብለን ነው የምንቀጥለው ነው። መርሐበን። እንግዲህ አሁን ጠዋፋችንን ሰባቱንም ዙር ከጨረስን በኋላ ሁለት ረካ ከሰገድን በኋላ የምንሄደው በይነ ሰፋ ወልመርዋ ያለውን ዙር ደግሞ ለመዞር ነው የምንሄደው። ወደዛ ስንሄድ إن الصفا والمروة من شعائر الله እያልን ጉዟችን ወደዛ እንቀጥላለን። ኢንሻአላህ በቀጣይ ቪዲዮ። መርሐበን። ጠዋፉን ከጨረስን በኋላ ረካተይን ከመስገዳችን በፊት እጃችንን እናስገባለን። ይህን እጃችንን፣ ይህ የወጣውን እጃችንን እናስገባለን። ይህን አስገብተን ነው ረካተይን የምንሰግደው። ረካተይን ከሰገድን በኋላ إن الصفا والمروة من شعائر الله የሚለውን እየቀራን ወደ ሰፋ እንሄዳለን። ያ ወደ ሰፋ ምልክ ጽሁፍ አለ። ይሄ ሰፋ ነው የሚል ጽሁፍ አለ። ያን ጽሁፍ እያነበቡ መሄድ ነው። ከዛን ሰፋ ላይ እንወጣለን። ሰፋ ላይ ከወጣን በኋላ ሰፋ የምትባል ዳገት ከፍታ ነገር ነች። እሷ ጋር እንወጣና ፊታችንን ወደ ካዕባ እናዞራለን። ፊታችን ወደ ካዕባ አዙረን ዱዓ እናደርጋለን። መጠነኛ ዱዓ እናደርጋለን። ያው ዱዓውን ከማድረጋችን በፊት لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير لا إله إلا الله وحده أنجز وعده ونصر عبده وهزم الأحزاب وحده የሚለውን እንልና ከዛ ዱዓ እናደርጋለን። ያው የግል ሓጃችንን ዱዓ እናደርጋለን። ለአዱንያችንም ለአኺራችንም ወንጀላችን አላህ እንዲምረን ዱዓ እናደርጋለን። ይህን ሶስቴ እንደግማለን፣ ሶስት ጊዜ እናደርጋለን ማለት ነው። ዝክሩንም ዱዓውንም። ከዛ በኋላ ከተመቸ ማለት ነው። ምናልባት ቦታው የተጨናነቀ ከሆነ አስተናጋጆች ሂዱ ሂዱ ሊሉ ይችላሉ። እየሄድን ዱዓውን መቀጠል እንችላለን። አሁን ከሰፋ ወርደን ወደ መርዋ ስንሄድ መርዋ ጋር ከመድረሳችን በፊት አረንጓዴ ማብራት አለ። አረንጓዴ ማብራት ጋር እንደደረስን እንሮጣለን። የመጀመሪያ ወንዶች ይሮጣሉ። እንሮጣለን እስከ ቀጣይ አረንጓዴ ማብራት ድረስ እንሮጣለን። ቀጣይ አረንጓዴ ማብራት ጋር ስንደርስ ሩጫችን አቁመን ቀስ ብለን መራመድ እንጀምራለን። እየተራመድን መርዋ ጋር እንደርሳለን። መርዋ ጋር እንደርስና መርዋም ከፍታ ቦታ ነው። እሱን ወደ ላይ እንደወጣን ፊታችን አሁንም ወደ ካዕባ እናዞራለን። ፊታችንን አሁን ወደ ካዕባ፣ ፊታችን ወደ ካዕባ አዙረን ቅድም ሰፋ ላይ ያደረግነውን ዱዓ ራሱን እንደግማለን። ያም لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير لا إله إلا الله وحده نصر عبده ولا إله إلا الله وحده ونصر عبده وأعز جنده وهزم الأحزاب وحده የሚለውን ዱዓ ዝክርንና ከዛ ዱዓ የግል ሐጃችን ዱዓ እናደርጋለን። አሁንም ቅድም ላይ ሰፋ ላይ እንዳልኩት አስተናጋጆች ሂዱ የሚሉን ከሆነ እንሄዳለን። እየሄድን ዱዓ እያደረግን እንቀጥላለን። ካልሆነ ግን እዛ ቦታ ላይ ሶስቴ ይህን ዝክር እየደጋገምን ዱዓ እናደርጋለን። ከዛ ወደ ሰፋ እንወርዳለን ማለት ነው። ልክ አሁን ሰፋ ጋር ከመድረሳችን በፊት አረንጓዴ ማብራት አለ። የመጀመሪያው አረንጓዴ ማብራት ጋር ስንደርስ አሁንም እስከ ቀጣይ አረንጓዴ ማብራት ጋር ድረስ እንሮጣለን። ይሄ ሩጫ የሚሮጡት ወንዶች ብቻ ናቸው። ሴቶች አይሮጡም። ሴቶች ቀስ እያለ ነው የሚሄዱት። መጀመሪያውንም ይሄ ሁለተኛውንም ማለት ነው። ከዛ ሰፋ ጋር እንደርሳለን። ሰፋ ጋር ስንደርስ ሁለት ዙር ዞርን ማለት ነው። ከሰፋ እስከ መርዋ አንድ ዙር ይባላል። ከመርዋ እስከ ሰፋ ሁለት ዙር ይባላል። ሰባቴ ነው። መሄጃው አንድ ነው፣ መመለሻው ሁለት ተብሎ ነው የሚቆጠረው። ልክ አሁንም ሰፋ ጋር ሲደርስ አሁንም ፊት ወደ ካዕባ ይዞርና ቅድም የተደረገው ዱዓ አይነት ይደረጋል። ዱዓውን መቀየርም ይቻላል። ሶስት ሁለተኛ ዙር መጣን። ሶስት ወደ መርዋ እናደርጋለን። አራት ወደ ሰፋ፣ አምስት ወደ መርዋ፣ ስድስት ወደ ሰፋ፣ ሰባት ወደ መርዋ። መርዋ ጋር ስንደርስ ሰባተኛው ዙር አለቀ ማለት ነው። ከዛን ጨረስን። ሴቶች ጸጉራቸውን ሰብስበው እችን የምታክል አንድ አንሙላ እችን የምታክል ከጸጉር ሁሉም ጸጉር ሰብስበው ወደዚህ አምጥተው በመቀስ እችን የምታክል ይቆርጣሉ ሴቶች። ወንዶች ደግሞ ከተቻለ ሙሉ ጸጉራቸው ይላጫሉ። በላጭ ነው፣ አጅሩ ብዙ ነው። ሙሉ ጸጉር መላጨት ነው። በሆነ ቁስል ካለባቸው ወይም ደግሞ ቀጣይ ሌላ ዑምራም ይሁን ሐጅ የሚያደርጉ ከሆነ ግን ጸጉራቸውን ይቀንሳሉ። ለቀጣይ ዒባዳ ሲያደርጉ፣ ዑምራ ወይም ሐጅ ሲያደርጉ ለመላጨት ጸጉር እንዳያጡ ማለት ነው። እንግዲህ ካከናወን ዑምራችን ተጠናቀቀ ማለት ነው። ከዛ እዚህ ጋር ምንድነው ካገኘን ከቻልን ዘምዘም በደንብ መጠጣት ጥሩ ነው። ያው ዑምራው በዚህ ተጠናቀቀ ማለት ነው። አሁን ካሁን በኋላ ያለን አላህ ዑምራችን እንዲቀበለን አላህ መለመን እላችኋለሁ። አላህ ስብሐነሁ ወተዓላ ሰምቶ ከሚሰሩ፣ ደጋግሞ ዑምራ ከሚያደርጉ የአላህ ባሪያዎች አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ዑምራን ሐርሞ ወይም ሐጅ ሐርሞ የተከለከሉ ነገሮችን የፈጸመ ሰው የሚቀጣው ቅጣት አለ። ለምሳሌ እንደየጥፋቱ ይለያያል ቅጣቱም። ትልቅ የሚባል አለ። ትልቅ የሚባለው የግብረ ስጋ ግንኙነት መፈጸም ነው ከባለቤቷ ወይም ከባለቤቱ ጋር። ይህን ካከናወኑ ዑምራሙ ሐጁም ውድቅ ይሆናል። ግን ይጨርሱታል፣ ያጠናቅቁታል። በቀጣይ ጊዜ ግን ቀዷ ማውጣት ይጠበቅባቸዋል። ወይም ደግሞ ከብት ያርዳሉ። አንድ ከብት ማረድ ይጠበቅባቸዋል። ሌላው ያጠፉት ጥፋት ኒካ ማሰር አይቻልም፣ ኽጥባ መጠየቅም አይቻልም። ያን ጥፋት ተፈጽመው ከሆነ ደግሞ ውድቅ ይሆናል። ኒካ ቢታሰርም ኒካ ውድቅ ይሆናል። ቢጠይቅም ለጋብቻ ጥያቄ ቢያቀርብም ያም እንዳልጠየቀ ተደርጎ ይታሰባል ነው። ሌላው ያጠፋው ጥፋት ሽቶ መቀባት፣ ጸጉርን መላጨት ወይም መንጨት፣ ጺም ሊሆን ይችላል። አካላችን ያሉ ጸጉሮች አንዱን ማስወገድ ከሆነ፣ እነዚህ ጥፋቶች ያጠፋ ከሆነ ከሶስት አንድ ነገሮችን ያደርጋል። አንደኛ እርድ ያርዳል፣ ወይም ደግሞ 3 ቀን ጾም ይጾማል፣ ወይም ስድስት ድሃ ያበላል ነው። ከእነዚህ ውስጥ አንዱን ማድረግ ይችላል ነው። ልብስን በመልበስ እንደዛው ፓንት ነገር፣ ልብስ ነገር፣ የተከለከሉ ልብሶችን የለበሰ ይሄኑ ነው ቅጣት የሚቀጣው። ሌላ ደግሞ ያጠፋው ጥፋት አደኖች ማደን አይፈቀድም። ጎሽም ይሁን ማንኛውም የዱር አራዊቶችን መግደል አይፈቀድም፣ ክልክል ነው። እነዛን ከሆነ ደግሞ የገደለው ያን ጥፋት ያጠፋ ከሆነ አምሳያቸውን አርዶ ሰደቃ ያበላል ነው። ለምሳሌ ቀጭኔን ከገደለ ግመል፣ ጎሽን ከሆነ ከብት፣ ሚዳቆን ከሆነ ፍየል ወይም በግ እንደዚህ ማለት ነው ሰደቃ ያደርጋል ነው። እንግዲህ አላህ ሱብሓነሁ ወተዓላ ሐጃም ነይቶ ዑምራም አድርገው ከተከለከሉ ነገር በሙሉ ተከልክለው በአግባቡ ሐጅና ዑምራን ካደረጉ አላህ ያድርገን። እንግዲህ አላህ ሱብሓነሁ ወተዓላ ይህን የአላህን ቤት ደግሞ ደጋግሞ አላህ ያምጣን፣ የመጨረሻችን አያድርግብን። የመጀመሪያችን እንደው ሁሌም ደጋግመን ደጋግመን ሁሌም እንደ መጀመሪያ የምናስበው፣ ሁሌም ገና አላየሁትም ገና ነኝ ገና ነኝ የምንል አላህ አድርገኝ። አይቻለሁ በቃኝ የምንል ሳይሆን ሁሌም የምንናፍቅ አላህ አድርግላችኋለሁ። ፈጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ላ ተንሱና ቢሳሊሕ ዱዓኢኩም።